ሁሉ በማስቀደም ለረዳን፣ ለዛሬ ቀን ላደረሰን፣ ለዚህ choir ም ለ10ኛ ዓመት ምረቃ ፕሮግራም ጊዜ ለሰጠን፣ ድምቀት ለሆነልን ለታላቁ አምላካችን ለእግዚአብሔር እውነት ከልብ የሆነ ከፍ ያለ ጭብጨባ ይገባዋል ለጌታ። እንግዲህ thanks ፕሮግራም አድርጓሉ። ጌታ ይባርካቸው። እኔንም ደግሞ ለዚህ አገልግሎት ታስፈልጋለህ ብሎ ስለጋበዙኝ እነርሱንም እኔ thank you ማለት እፈልጋለሁ። እግዚአብሔር ይባርካቸው። በመቀጠል ደግሞ ያው እህቶቻችን እኛን አመስግነዋሉ፣ ባሎቻችንን እንወዳቸዋለን ስላሉ እኔም ደግሞ ወንዶችን ወክዬ ምናልባት ያው አንዳንድ ጊዜ መቼም የቀን ክፉ አይጠፋም አይደለ? የቀን ክፉ አይጠፋምና ምናልባት እህቶች እኛም ሳናውቅ ምናልባት ልባችን እየወደደ በጥፊ ያልናችሁ ቀን ቢኖር፣ ያ ቀን ቢኖር እንኳን እንግዲህ መድኃኒት ይሁንላችሁ። ሁለተኛ እናንተ ላለመንካት ቃል እንገባለን፣ እኛም እንወዳችኋለን። እናንተን እግዚአብሔር ስላበዛ ክብር ለኢየሱስ ይሁን። ዛሬ ደግሞ በዚህ ቦታ ተገኝተን እግዚአብሔርን እንድናመሰግንና እንግዲህ thanks ፕሮግራም ለመቀባበል ጌታ ነው ያደረሰን። ይሄ choir መጀመሪያ በእግሩ ያልቆመ ነው። ክብር ለጌታ ይሁን። አሁን እንደውም እኔ እዚህ ተቀምጬ ሲያስብ ይሄ አንድ choir ነው እንዴ ሁለት ቢሆንስ እያልኩ ነበር። ምናልባት እንዳትከፋፍለን እንዳይሉኝ እንጂ ሁለት choir አይሆንም፣ በእውነት አይሆንም። ሁለት choir ይሆናል እኮ፣ ሲደመር ሌላ ሲጨመር አራት፣ ህፃናት ሲጨመር አምስት ሊሆን ነው ማለት ነው። ክብር ለጌታ ይሁን። ስለዚህ እህታችን ሳራ እንዳለችው እግዚአብሔር ሪሆቦት አድርጎልናል። ክብር ለጌታ ይሁን። ሌላው ደግሞ በየሳምንቱ እዚህ እየመጣችሁ በእግዚአብሔር ቤት እውነት ሁሌ የምታሸበሽቡት፣ ለጌታ ክብርን የምትሰጡ ሰዎች ዋጋ አላችሁ፣ ዋጋ አላችሁ። አንድ ቀን እግዚአብሔርም ሰውም ደግሞ ይሸልማችኋል። ክብር ለጌታ ይሁን። ምን ለማለት ነው በሉ፣ አንዳንድ ጊዜ መዝሙር የሚታቆሙበት ጊዜ ይመጣል። ለምን በሉ፣ እኔ አሁን አንድ ቀን የሆንኩትን ገጠመኝ ልንገራችሁ። አንድ ቀን የሆንኩትን ገጠመኝ እኔ ቤት ማለት ነው። ያው ሜሪዬ ስራ ጋር ነበረች። ከዛ ልጆች ከትምህርት ቤት መጡ። በቻልኩት አቅም እንግዲህ ፓስታ ሰርቻቸው ብሏል ይባሉ። ከዛ ተቸግሬም እንደገና እንቁላል ስለምቀር እንቁላል ሰራው ይባሉ። እንዴ እሷ ብትሆን እንደምንም በጥፊ አጩላ በቃ እሷ ጋር እሷ ስትመጣ ምንም ክርክር የለም። በቃ ማስገባት ብቻ ነው። እኔ ጋር ነው ሚዝናና። ከዛ እሺ ዝም አልኩ። በቃ አይብሉ ብዬ በቃ ፍሪጅ ውስጥ አስቀምጬ ዝም ሲል ሁለታቸውም ተነስተው አንዷ ቀኝ እጄ አንዷ ግራ እጄ ይዛ "Daddy, you are really father, we appreciate, we love you. Please, today we don't want house food" አሉ። በቃ ምንድነው ችግር? ከዛ ከውጪ በቃ ከውጪ እነሱ የፈለጉትን ነገር ገዝቻቸው አመጣው፣ ለእኔም ገዝቼ መጣሁ። በዛ አጋጣሚ ከዛ በኋላ በለን በቃ ጥግብ ብለን በቃ መዝሙር ያው ቲቪ በቃ ማለት አንዱ መዝሙር ሲያልቅ አንዱ መዝሙር ይመጣል። ከዛ እንዲህ አጋጣሚ በላቸው አይመጣም። በላቸውን ያስታወሳችሁ ማላላሳ ማላላሳ መጣ። በቃ የወላይታ ማላላሳ ሲመጣ እነሱ ቅውጥ ሲያደርጉ ታዲያ እኔ ምን ያስቀምጠኛል አልኩና እኔም በቃ ጀመርኩ። እኔም ጀመርኩ ከእነሱ ጋር። ሲጀምር እንዲህ አጋጣሚ ይገርማችኋል። Suddenly ማለት ነው ከጎረቤት በር ኳ ኳ ኳ ኳ፣ "Who is it?" "It is me, open the door." ከዛ ደነገጥኩኝና ቀስ ብዬ ግማሽ አይኔን ብቻ ምናልባት ሌባም ይሆናል ብዬ በ door ተደበቁኝና ማለት ግማሽ door ሲከፍት የጎረቤት ሴትዮ ነች። መቼም አንድ ቀን ታዱ ያስተማረችኝ ነገር አለ። ደቡብ አፍሪካ የገደለም sorry የገፋም sorry ካለ ያልቃል ያለችው ነገር ጠቀመ። ከዛ ምንድነው እኔ night shift ነው የሚሰራው፣ እየረበሽከኝ ነው። ስለዚህ ይሄንን ሙዚቃዬን አቁም አለ። በቤቴ መዘመር አልችልም ወይ? ትችላለህ፣ ጎረቤትን መረበሽ አትችልም። እሺ ከዛ ያው እኔም sorry ብዬ እንትና እሺ ያን ቀን መዝሙር የሚያስቆም አስገዳጅ ኃይል ነው አይደለም የመጣው። እንዲያውኑ ሽብሸባ ቀረ እኮ፣ እንዲህ ነው ቀረ በቃ። ምክንያቱም እምቢ ብዬ ቢቀጥል ምን ሊመጣ ነው? ሌላ አስገዳጅ ኃይል ወይ security or SAPS ፖሊስ ከመጣ በቃ ካቴና ማስገባት ነው። ስለዚህ እዚህ ጋር ነው በቃ የሆነ ማለት አቁም፣ መዝሙር አቁም፣ የሽብሸባይን አቁም፣ comment የሌለበት ቦታ እዚህ ብቻ ነው። ክብር ለኢየሱስ ይሁን። እኔ አሁን ለምሳሌ አጋጣሚ እናንተ አላያችሁም፣ እዛ ሾፕሬት አካባቢ ወይ መንገድ ዳር ሄጄ የሆነ ነገር አስደስቶኝ እንኳን ዝም ብዬ እንዲህ ብል ምንድን ነው የምትሉ? 50% ወይኔ ለቀቀኝ፣ 50% ወይ ምን እንደሆነ በልቶ ጠግቦ ነው ይላል። 50% ደግሞ stress ይዞ ነው ይላል። ግን እዚህ ጋር ምን የለም፣ stress የለም። በቃ እንደፈለግ ማሸብሸብ ትችላለህ። ክብር ለጌታ ይሁን። ሃሌሉያ። ትክክለኛ ቦታ ይሄ ነው። ሌላ ጋር አይመችም ማለት ነው። ቤትም እኮ የሚያስቆም አስገዳጅ ኃይል ይመጣል። Neighbors እየረበሽክ ነው፣ therefore አቁም የሚል፣ ግን እዚህ አቁም የሚል ኃይል የለም። ክብር ለኢየሱስ ይሁን። ስለዚህ በጣም ደስ ብሎኛል። እንግዲህ በመዝሙር ተባርከናል። አንድ ከዛው የሰማሁትን ነገር ነግራቸዋለሁ። አንድ ቀን አንድ ልጅ መዝሙር ሲዘመር ለካ ጉባኤ ውስጥ እያለቀሰ ነው። መዝሙር ሲዘመር ማለት ነው። ህዝብን አበዛይ የሀገሪቱንም ወሰን አሰፋ የሚል እሱ እያለቀሰ ነው። ወንጌላዊ እያየው ነው። ከዛ በኋላ ጉባኤ ሲወጣ እሱን ጠራውና ወንድም ና ና ና፣ ዛሬ ወንጌል የተኛው ሸክሚን ነው ያንከባለለው፣ በመዝሙር ውስጥ እያለቀስክ እኮ ነው ብሎ ሲጠይቅ እንዲህ አለ። ወንጌላዊ ፓስተር፣ እኔ መዝሙሩ አላስለቀሰኝም ማለት። ታዲያ ምንድን ነው ያስለቀሰኝ? ፍቅረኛ ነች። ማነች ፍቅረኛ? ከላካ ወሰነ ሰፋ የምትባል ፍቅረኛ አለ። መዝሙሩ ነው ወሰነ ሰፋ። እሱ ለካ እያሰበ እያለቀሰ ነው። ድሮም ሌላ ባል ያገባችውን ወሰነ ሰፋ እሷን እያሉ ለካ። ስለዚህ ወገኖቼ እዚህ ነው በቃ ታምር ያለበት ቦታ፣ እውነተኛ ቦታ ይሄ ነው። ስለዚህ ምናልባት እንደ አጋጣሚ እየዘመራችሁ ሌላ ቦታ ሄዳችሁ ሰዎች ካላችሁ ወደዚህ ተመለሱ ለማለት ነው። አመሰግናለሁ። አሁን እንግዲህ በምድር ላይ መልካም ስራ የሰሩ ሰዎች ይመሰገናሉ፣ ይሸለማሉ። መልካም ስራ የሰሩ ሰዎች እዚህም ይሸለማሉ፣ ላይም ይሸለማሉ። አንድ ቀን ዶክተር ይምሩ ብለዋል። ለምሳሌ ወደ ጌታ ስንሄድ መጨረሻ ጊዜ የአክሊል ሽልማት ስናገኝ፣ ለምሳሌ እኔ ጌታ ያደርገኛል ብዬ ስለሚያስብ እኔ መለሰ ሳሙኤል ሲል እኔ ለሽልማት ሲሄድ ሌላው እንደ የኔን ኃይል መልካም ያልሰራ የሚሆነው ማለ ቸብ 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 እያደረገ ነው። ዛሬ እንደዚህ ስለምናደርግ ነው ማለት ነው። ገብቷችኋል? የሚሸለሙ ሰዎች አሉ። እኛ ቸብ ነው ምና እኛ ግን ሌላ ጊዜ እንሸለማለን። ጥሩ ከሰራን እንሸለማለን ማለት ነው። ስለዚህ ዛሬ መልካም ስራ ሰርቶ በህዝብና በእግዚአብሔር ፊት የሚሸለሙ ሰዎች አሉ። የተመሰከረላቸው ሰዎች ስላሉ እነርሱ መልካም ስራ የሰሩትን ሰዎች እውነት thanks ጥሩ ነው። በጣም እኔ ደስ ብሎኛል። ስለዚህ እነዚህን ሰዎች በመጀመሪያ እንሸልማቸዋለን። በህዝብ ፊት ይሸለማሉ ማለት ነው። ስለዚህ አሁን ምጠራቸው ወንድሞች ወደዚህ ይመጣሉ። በመጀመሪያ ወንድማችንን ታደላ ላምቦሮን ወደዚህ ጋብዛለሁ። ቸብ እያደረግን ብንቀበል ታደል የሪሆቦት choir አሰልጣኝ ይመስላል። እሺ፣ thank you፣ እናመሰግናለን። አሁንም ደግሞ እህታችንን ተኩን ወደዚህ ጋብዛለሁ። በታላቅ አክብሮትና ጭብጨባ ተኩን welcome በሉልኝ። በመቀጠል ወንድማችን ተስፊሽ ተስፋዬ ወልዴ ወደዚህ ይመጣል። በአክብሮት ጭብጨባ። ይቅርታ፣ የቴክኒክ ብልሽት ነው። ወንድማችን ተስፋዬ ዋሚሾ ተስፋዬ። እሺ፣ ከልብ እናመሰግናለን። እሺ፣ የመጀመሪያ ሽልማት ማለት እንዲሰጣልን አቶ ታደላ ላምቦሮን ጠራለሁ። አቶ ታደላ ላምቦሮ ደግሞ ለ senior ፓስተራችን ለፓስተር ጸግሽ ሽልማት አለ የተዘጋጀ፣ ይህንን ያበረክታል። ጉባኤ ደግሞ በታላቅ ጭብጨባና አክብሮት ፓስተርን ወደዚህ ይጋብዛል። እሺ፣ thank you፣ ፓስተርን ከልብ እናመሰግናለን። ቅድም ያው በእህታችን እንደተነገረም ነው፣ ፓስተር እንደውም እውነት ለመናገር ከተፈለገ ከቡፍሎም ትራንስፖርት ይሰጣል። ስለዚህ ጥሩ ሰው ነው፣ መሸለም አለበት። እውነተኛ ሽልማት ነው ማለት ነው። የሚቀጥለው ደግሞ ፓስተር እንግዲህ second ፓስተራችን ፓስተር ተሼ ይሆናል። ፓስተር ተሼን በአክብሮት በጭብጨባ ይዛችሁ። እሺ፣ ፓስተርን እናመሰግናለን። የሚቀጥለው ሽልማት የሚሆነው ደግሞ መቼም አንድ ቀንም ጥሩ ሰው፣ አንድ ቀንም ጥሩ ስራ የሰራ ሰው ትዝታ አለው። አንድ ቀንም ዋጋ አለው። እንደውም የእግዚአብሔር ቃል እንደውም አንድ ብርጭቆ ውሃ በእኔ ስም ለሰጠው ዋጋ አለ ይላል አይደለም? አንድ ቀንም መልካም ስራ የሰራው ሰው ይሸለማል። ያም ሰው ያው በቅርብ ጊዜ የመጣው በጣም የምንወደው ፓስተራችን ፓስተር ደሴ ይሆናል። ፓስተር ደስታ። እሺ፣ በጣም እናመሰግናለን። አሁን ደግሞ እንግዲህ ለ10ኛ ዓመት ለኮየር ምረቃ ፕሮግራም ለመጣችሁ ለእናንተ ደግሞ ትንሽ መልእክት አለኝ። ያቺትን መልእክት አካፍላችኋለሁ። ይህ መልእክትም ቅርብ ጊዜ ነው የተናገረኝ፣ በአንድና በሁለት ቀን ነው። እግዚአብሔር ደግሞ ጥሩ ቅኔ ሰጥቶኛል። ክብር ለጌታ ይሁን። ያው አንዳንድ ቅኔዎች አሉኝ። እንግዲህ በእናንተ ፊት ቃል ገብቻለሁ፣ ጌታ ይረዳኛል ብዬ። ምክንያቱም አንድ መጽሐፍ አሳትማለሁ፣ የግጥምንም ሌላም ደግሞ ምናልባት ድርሻዬን ተወጣ የምለውንም መጽሐፍ ምናልባት እግዚአብሔር ጊዜ ይሰጣል እናሳትማለን ብዬ እየጸለይኩ ነው። ምናልባት ባዶ አይሆንም። የእናንተ ጸሎት ይረዳል። ስለዚህ ጸልዩልኝ። አንድ ወንድም ደግሞ ዝም ብለህ ተናግረህ ነገሩ ካልሆነ ሳለ ካልሆነ ቀረ እኮ አለ። ካልሆነ ቀረ። አሁን እኔ ብያለሁ ሲላል ከቀረ በቃ የጌታ ፈቃድ ካልሆነ ከቀረ ያስጠይቀኛል አያስጠይቀኝም? በቃ ቀረ። ከሆነ ሆነ። ስለዚህ በጸሎት ጠብቁ ነው። መቼም የክርስቲያን ስራ በእምነት ነው፣ በቃ በ faith ነው ማለት ነው። ሌላ ደግሞ ሽልማት አለ ለህፃናት፣ ጠና ላሉት ህፃናት ሽልማት ነበር። ይህንን ደግሞ ምናልባት next week ፓስተር የሆነ exam ሰጥቶ ይህንን exam pass የሆኑ ህፃናት ይሸለማሉ። Maybe more information ኑ እሱ ጋር ይኖራል። Next week ይሆናል ማለት ነው። አሁን ደግሞ አንድ ግጥም አለኝ። እስቲ ለቅዱሳን፣ ለክርስቲያኖች፣ ለወንጌል አማኞች አንድ መልእክት አለኝ። በአጠገባችሁ ያለውን ያዙና የወንጌል አርበኛ ሁን በሉ። የመዝሙር አርበኛ ሁን በሉ። የጸሎት አርበኛ ሁን በሉ። Thank you። ጌታ ይባርካችሁ። አሁን ይህንን ግጥም አነባለሁ። የወንጌል አርበኛ ሁን የሚለው። የወንጌል አርበኞች ዛሬ እኛን የወለዱ፣ ክፋትን ትተው በእውነት መንገድ የሄዱ፣ ከጠላት ተዋግተው መንጋውን የመሩ፣ በገጠር በከተማ በየቦታው ሁሉ ወንጌልን የዘሩ፣ ዛሬ እኛን ተተኪ የወለዱ ጀግኖች አባቶች ነበሩ። ዛሬም ደግሞ አሉ በእውነት የሚያኮሩ። አሁንም በዚህ ዘመን ተነሱ፣ ወንጌልን ዝሩ። ድካም አይሎ ይህ ሥጋ ዝሎ ብትወድቅ ተሳስተህ በኃጢአት ተስበህ ተነስ፣ ተስፋ አትቁረጥ፣ ሰንፈህ አትቀመጥ። የምሕረቱን ብርታት የፍቅሩን ጽናት አስተውለህ ተራመድ በጎልጎታው መንገድ፣ አስተውለህ ተራመድ በወንጌሉ መንገድ፣ አስተውለህ ተራመድ በእውነተኛው መንገድ። በደሙ ተደበቅ፣ ቸር እንደሆነ እወቅ፣ ታጠብና ንጻ፣ ወዶሃል በነፃ። አማኝ ታጥቀህ ተነስ፣ ወደፊት ገስግስ፣ ለመጠበቅ ድንበር፣ ቤቱን ለማስከበር፣ መሰዊያውን ለማደስ ትውልድ ታጥቀህ ተነስ። የኤልዛቤልን መንፈስ ከቤቱ ልንመታ፣ ፈጥፍጠን ለመግደል ያችን ጋለሞታ፣ ነቢያቶቿን ሁሉ ከእርሷ ስር ለማረድ፣ በጣጥሶ ለመጣል የዝሙትን ገመድ። ተነስ ትውልድ ታጠቅ፣ ወታደር እንዲሆን ራስህን እወቅ። የአምላካችንን ቤት በሸቀጥ የሞሉ ሻጩን፣ ገዢውን፣ ነጋዴውን ሁሉ በህብረት በአንድነት ገርፎ ለማስወጣት ተነስ ታጠቅ ትውልድ እንዲህ ባለ እውነት። የጌታ ሰራዊት ወታደር ነንና የአምላክ ስም ሲሰደብ ዝም ብለን አንተኛም። የተኛ ይነሳ፣ ተነስቶም ይታጠቅ፣ የወንጌልን ጫማ በእግሮቹ ያጥልቅ፣ ጽድቅንም ለብሶ ይቁም፣ እውነትንም ይሻ፣ የመንፈስን ሰይፍ ያዝ፣ የእምነትን ጋሻ የሚል ነው። አሁንም እንደገና ሁለተኛ ግጥም አለኝ፣ ወይም ሁለተኛ ቅኔ ማለት ነው። አሁንም እንደገና ላስቸግራችሁ፣ በአጠገባችሁ ያለውን ያዙና ገና እንዘምራለን በሉ። ለዘላለም እንዘምራለን በሉ። ሃሌሉያ። እንዘምራለን ገና ለእግዚአብሔር በፍጹም ደስታ፣ ቅኔ ለሰጠን እንድንዘምርለት ላቆመን ከሰዎች ተርታ። እንዳለፈው ውሃ መከራችንን ያስረሳ እርሱ አምላካችን ነው። በጠንካራ እጆቹ ደግፎ ለምስጋና ላቆመን በጸጋው፣ ታዲያ ሌላ ምን ይባላል? ምስጋና ይድረሰው። በውስጣችን ያለው ታላቅ ደስታ ነው። ታዲያ ሌላ ምን ይባላል? ምስጋና ይድረሰው። በውስጣችን ያለው ታላቅ ደስታ ነው። ሜልኮል ሆይ ዝም በይ፣ አለብን ውለታ፣ በአንቺ ፊት ብንዋረድ ለጌቶች ጌታ። አፋችንን ከፍተን ውለታውን እንመሰክራለን። እግዚአብሔር ታላቅ ነው ብለን እንዘምራለን። በገናን አንስተን ማሲንቆአችንን እናመሰግናለን ታላቁን ስምህን። እንደ አምላካችን ማንም የለም፣ ይክበር ይመስገን ለዘላለም። ሞኝነት ለእኛ መች ሆነና ፊትህ አቁሞናል ለምስጋና። እንድንቀኝልህ ግድ የሚለን ፍቅርህ ብቻ ነው የማረከን። ጉልበታችን ጸንቷል በአንተ ጸጋ፣ ማን ነው የሚከፍለው ያንተን ዋጋ? ለዓለም ሞኝነት ይመስለዋል፣ ለአንተ መገዛት ይከብደዋል። ፍቅርህን ቀምሰን ዝም አንልም፣ እንዘምራለን ለዘላለም። እንዘምር ለጌታ፣ ስራው ያስደንቃል፣ ለእኛ ያደረገው ቸርነቱ በዝቷል። ዝናውን እንመስክር ለዓለም በሙሉ፣ ይመን በእግዚአብሔር የሚሰማ ሁሉ። ዓለም ተሸንፎ፣ ሰይጣን ተሸንፎ፣ ብርሃን ወጣ ዛሬ ጨለማው ተገፎ፣ ትንቢት ተፈጽሞ፣ እውነት ተገልጦ፣ መዝሙር ጀምረናል መጋረጃው ተቀዶ። ወደ ቀኝ ወርውረን መረባችን ሞልቷል። ዛሬ አንድ ብለን መኖር ጀምረናል። በእግራችን ቆመን መዘመር ችለናል። እግዚአብሔር ይመስገን ብርሃን በርቶልናል። ለብዙ ዘመናት ስንጸልይ ነበረ፣ ዛሬ ግን ተሳካ፣ ስለታችን ሰመረ። ወንዶች በጭብጨባ፣ እህቶች በእልልታ ምስጋናን እንስጥ ለታላቁ ጌታ። እሺ፣ በጣም አመሰግናለሁ። ጌታ ይባርካችሁ።